በረከት በብዙ እሽክምክም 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 እሽክምክም።
እና ኮምቦልቻ የሚሴና ሀርቡ የነሸት ያገር የናይጠገቡ።
ሰላም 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 ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ክቡራትና ክቡራን፣ ይህ አዲሱ ቻናሌ ነው። ሁልጊዜ መግቢያ ላይ የምናገረው እንዳትሰለቹ አዳዲስ ለሚያዩ ሰዎች ነው። ስለዚህ በፊት ቻናል ነበረኝ፣ እሱ አስቸጋሪ ስለሆነብኝ አዲስ ከፍቼው ነው ማለት ነው። ነባር ቤተሰቦቼም subscribe ካላረጋችሁ የ subscribe button ኑን check አርጉትና subscribe አርጋችሁ ይሄኛውንም ቻናሌን ተቀላቀሉ። አዳዲሶችም subscribe አርጋችሁ ቤተሰባችን ሁኑ። አሁን እኔ headset ኤን እስካረግ ድረስ እናንተ ምን ታረጋላችሁ? አዎ፣ like ታረጉና ቪዲዮውን እንጀምራለን።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን ጸጉር።
ዲጄ ስሰራ የሆነ ቤት ነው እና እኔ ከምሰራበት እንትን የሆኑ ሰፈር ልጆች አሉ፣ የሆኑ ሰፈር ምናምን አሉ። ኃይለኛ ጸብ ተነሳ፣ ኃይለኛ እና ተደብቅ ያለ ኃይለኛ ጸብ ስል ወንበር ውርወራ አለው በቃ ምናምን እያለ ነው። አሁን ከዛ መሀል ረጅም ልጅ ይታየኛል። ጎልያድ ጎልያድ ምናምን ይላሉ። እየሮጠ ይወጣና ለካስ መኪና ውስጥ ነው ደርሶ የመጣው። አላወቅንም። ጸቡ እስከዛ አለኛ ተደብቀን ነው የምናየው። ካካካካ እያል ጠርሙስ አለው ምናምን። ተመልሶ መጣና ግንባርህን ልበትንልህ ብሎ አንዱ ላይ መሳሪያ ይደቅንበት። በፍርሃት ነው ጸጥ አለ ቤቱ። እንደዛ ካካካካ ሲል ነበረ። ጸጥ አለና ሁሉም እያጮለቀ ነው የሚያየው። ከዛ ግንባርህን አሁን ልበትነው ምናምን እያለ እያስፈራረው ነው ግንባሩ ላይ እንዲደቅኑበት። አንድ friend ኡ እየዘለለ ተው፣ ረጅም ስለሆነ ይሄኛው ተው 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 እያለው ነው። እዛ ሞቅ ብሏቸዋል ምናምን፣ ጸቡም የተነሳው ለዛ ነው። ይኸው እንዳለ አርፋችሁ ቁጭ በሉ ብሏል። ይሄኛው ተማርኳል የተደቀነበት። እዛ friend ኡ በጣም አጭር ነው። መሳሪያውን የያዘው እንዳልኩ ጎልያድ ነው የሚሉት በጣም ረጅም ነው። ይሄ አጭሩ friend ኡ ሲታገለው መሳሪያውን አላሳበውም። በስመ አብ ሞተ ብለን ነበረ። ግን ችግሩ ቴሬሬሬሬ ያስፈራራ ወጥቶ
የመጫወቻ ሽጉጥ።
ተው ተው እያለ አመለጠው። አስበላኝ ብሎ መሳሪያውን ወርውሮ ድጋሚ ጸብ።
አዋ የጭንቀት ሰዓት ምንድነው? ችግር ብልሃትን ይወልዳል ይባል የለ?
ሰዓቱ የቢዝነስ ዘገባ ላይ ደርሰናል። ለቢዝነስ ዘገባው ምናለ ስቱዲዮ ኤ እየጠበቃችሁ ነው። እንደምን ዋልክ?
አለው ደህና ሰላም ነው። አለው አለው።
እንዴት ነው black ስንት ገባ? ጥሩ ነው።
Black አሁን 100 ብር ምናምን አሪፍ ነው።
ዜና ላይ black።
በጣም ጥሩ።
በጣም ባለፈው sister መታ ዘርዝር ያለው አሪፍ ነው።
አሃ መጣች። Okay መጣች ደግሞ ልታረግዝ። እንትን እንዴት ነው ህገወጥ ንግዱስ? ጥሩ ነው? አሪፍ ነው። አሪፍ እየሄዳችሁ እየሰራችሁ ነው።
ህገወጡ በጣም አሪፍ ነው። በጣም አሪፍ ነው። ያለሱ መኖር አልችልም። በጣም አሪፍ እየሄደ ነው።
በጣም አሪፍ። መቀጠል ትችላለህ።
እሺ አመሰግናለሁ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዘና ዜና የቢዝነስ ዘገባዎች ጋር ምናለ ያደርጋለኝ። ወደ ቀዳሚ ዜና አልፋለሁ። ኢትዮጵያ ወደ ውጭ የምትልከው የቆዳ ምርት መጠን የቀነሰው ህብረተሰቡ ስጋ እየበላ ያለመሆኑ ማሳያ ነው ሲሉ የጎረድ ጎረድ ማንነት አስመላሽ ኮሚቴ ተናግሯል። ኮሚቴው ይንበል እንጂ ህብረተሰቡ ስጋ መብላት አላቆመም። ባይሆን ስጋውን እያስተዳደሩ ያሉት አብዛኛው የመንግስት አካላት vegetarian ናቸው።
በነገራችን ላይ ዜናውን የሚያነባውን ተዉትና ከታች ይሮጥ የነበረውን ዜና ከታች አንብባችሁታል? ተመለሱና አንብቡት። ዶክተር ሆነ ከሚስት ያፋታች ጓደኛዋ ስትመጣ።
ግቢ ግቢ እናቴ ግቢ ግቢ ቁጭ በይ። አይዞሽ ጨረስን እኮ ጨረስን። በቃ ያዝ ያዝ ጠፍ ጠፍ አድርግ። አይዞሽ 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 አይዞሽ። አይ አይ ጄሪ በሽታ አትችይም አይደለም እንዴ?
ታውቀኛለህ እንዴ?
ምን ማለት ነው?
የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት ያደርግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እየንቀጠቀጠሽ ነው? ህመም ጀመረሽ? አዎ፣ የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው። አዎ፣ የሬሳ ማድረቂያ ነው። አይ ተረጋጊ፣ ተረጋጊ። ደገፍ በይ፣ ደገፍ። ከዚህ በኋላ እረፍት ነው የሚሆነው። አይዞሽ። እንደዛ ወዳት የነበረችዋን ልጅ ሜርሲዬ የኔ እናት፣ 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት እኔ እስካሁን የሚያደርገው በፓንት አቅም አሳምቡሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታከሚ ትመጫለሽ። ላድንሽ። አይዞሽ፣ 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 አይዞሽ እናቴ አይዞሽ።
የማይገኝ አጋጣሚ፣ rare የሆነ አጋጣሚ ነው ገጠመው፣ ተጠቀመበት እድሉን።
Cheese በቸኮሌትና በ custard fill የተደረጉ
ቀስ ብለህ ተንፍስ በእናትህ።
ከላያቸው ላይ እንደዚህ በመንጣት
ምን አደረግኩ?
ቀስ ብለህ ተንፍስ። ስማሙ እንዳማረኝ ታውቃለህ? ጣፋጭ ሆኖ ስውጠው ምርር የሚል ነገር፣ ከዛ ደግሞ ማለት ነው አፌ ላይ ምንድን ነው የሚባለው ሳኝከው ምናምን አፌ ላይ ልስልስ ያለ ነገር። ስውጠው ደግሞ እዚህ ቁርጥ እያደረገኝ ጉሮሮዬን የሚገባው ነገር።
ምንድን ነው? ከየት ይገኛል እንደዚህ አይነት ነገር?
አይመለከተኝም። መፍጠርም ከቻልክ ፍጠር። እኔ እንጃ፣ እኔ በቃ በጣም ነው ያማረኝ።
ከየት ይገኛል?
አይመለከተኝም። በእናትህ።
ኡፍ፣ እንደዚህ አይነት ነገር እንትን አትበይ።
ማንን ነው ኡፍ?
አይደለም ከየት ይመጣል?
ኡፍ ያልከኝ?
አይደለም ከየት ይመጣል እንደዚህ አይነት ነገር?
ኧረ በኢየሱስ ተው፣ አንተን መጠየቅ።
እንደዛ ሲኮን nervous ም ነገር ያደርጋል እንዴ እንደ እርግዝና? እስቲ ንገሩን።
አሁን አድዋ wow፣ ልክ እንደመጣሁኝ አድዋ እዛ የተሰራው ብልጭልጭ ውሃው ምናምን አለ አይደለ እንዴ? ለካስ መብራትና ውሃ ሲጠፋ እዚህ ጋ ነው ምናምን ብዬ ገብቶሻል። ላይ ገና ብዙ ቦታዎች መብራትና ውሃ እስካሁን ድረስ ለካስ እዚህ ጋር እየተረጫጩ ነው አድዋ ጋር። ግን አሁን ቃሊቲ ነው የምኖረው። በሳምንቱ ሶስት maybe 3-4 ቀን ውሃ ወይ መብራት ይጠፋል። ገብቶሻል? እና ግራ ይገባኛል። ግን ለካስ አውቃለሁ የት እንዳለ ውሃዬና መብራቴ። ግን ከሁሉም ነገር ኧረ በእናትሽ እንኳን አድዋ እዛ ጋር ለሽንት ቤት 15 ብር ለመሽናት አላለችኝም። ወዲያ ያልኩት። አዎ፣ ሽንት ቤት አንድ ቀን photoshoot ሰርቼ ኧረ አዎ አገኘሁኝ ብሎ እህቴ ልግባ ምናምን እላታለሁ። 15 ብር፣ 15 ብር ለምን ለመሽናት አልኩኝ። ይቅርታ በይ ለሌላ ነገርስ ስንት ነው ይጨምራል ምናምን ብዬ ጠየቅኳት። ገብቶሻል? አሁን እንደዚህ እኔ ደረስ ነው ለ15 ብር ነው
ግን I think
ብዬ ነው የሄድኩት። ገብቶሻል?
ቤትሽ ገባሽ እንደዛ ቤትሽ ደረስሽ?
አሁን ኧረ በእናትሽ ቤት ነው መሄዱ ቁጥር እንደዚህ ያሞኝ ነው የገባሁት። ግን ማለቴ like this is a lot of change። እንኳን ዋጋ ድሮ 200 ብር የሚገዛው ነገር አሁን 200 ብር ይቅርታ በይኝ።
ውይ ምንም አያደርግም። Actually አንድ ቀን ራሱ survive ያደርግሽ።
የኔ ፍቅር፣ አንዳንዴ እንግዲህ ስተኛ አይኔን ገልጬ ነው የምተኛው። እሺ እንዳትፈሪ።
እንደዚህ ግልጥ አድርገህ የምር ነው? Oh, so cute። እሺ ደህና ደር።
So cute.
እንዴት አደርሽ የኔ ፍቅር?
አንተ ተነሳክ? አሁን ተነሳ ነው?
እንዴት ለጥ እንዳልኩኝ ዛሬ ስማ።
እኔ እናቴ ከዚህ በኋላ አልችልም። እሺ ወይ ወደዛ ዞረተኛ ወይ ደግሞ ሌላ ቦታ ተኛለሁ። እንዴ እኔ በሰላም ሀገር ቆሜ ልደር እንዴ? በላሁን ዞር በል ልሂድ ልተኛ።
አባባሏ መጀመ oh so cute ብላ።
ሰላም፣ እንዴት ናችሁ? ይህም ማርማላታ በልቼ ከጨረስኩ በኋላ ማለት ነው ስሙን ሳነበው ምን ይላል? አርመላሳ። Anyways እናንተም ተጠንቀቁ። ቻው።
አንድ ወታደር ነበር አሉ በድሮ ጊዜ። አንድ ምርኮኛ ይማርክና ጫካ ውስጥ እየመራው ይሄዳል። በመሃል የወታደር አሩ ይመጣበታል። እንዴት ይጸዳዳ? በአንድ እጁ ጠመንጃ በአንድ እጁ ምርኮኛ ይዟል። ይህ ሰውዬ ጠመንጃውን ጥሎ እንዳይጸዳዳ ጠመንጃውን አንስቶ ይተኩስበታል። ምርኮኛውን ጥሎ ደግሞ እንዳይጸዳዳ ምርኮኛው ያመልጠዋል። ስለዚህ ግንባሩን ብሎ ይሾተውና እሱ አሩን ማራት ይቀጥላል። እግዚአብሔር ያሳያችሁ። እንግዲህ አንዱ አሩን ሊያራ አንዱ ህይወቱን አጣ።
አይገርም።
ምን ለማለት ነው? እናንተ እንዲያልፍላችሁ ሌላ ሰው ተረጋግጣችሁ ሌላ ሰው ጭንቅላት ላይ ቆማችሁ የምትሄዱ ሰዎች፣ የእናንተ ስም እንዲገን የሌላ ሰው ስም የምታቆሽሹ፣ የሌላ ሰው ስም ላይ የምትጫወቱ ሰዎች ለምን እከካችሁን ታካላችሁ? ለምን ስነ ስርዓታችሁን አትይዝም ለማለት ነው።
እናት ደህና ነሽ? በእናትሽ አምሮኝ ነው እዚህ ጋር ይሳምሽ። በእናትሽ የምሬን ነው። በእናትሽ በእግዚአብሔር አምሮኝ ነው። በእናትሽ የምር ችግር በእውነት በእናትሽ በእናትሽ በእግዚአብሔር ችግር የለውም። ጉንጭሽ አመሰግናለሁ በጣም እሺ።
እሺ ደግሞ እንዲጀምራችሁ አንድ ሴት ይዝና የከተማውን ሴት ሁሉ ሲስም ሊውል ነው ማለት ነው። አእምሮዬ ነው እንድትልለት እያደረገ content ነው። ግን አሁን ይሄ content ይሆናል።
እንደውም
ከሚስት ጋር መፋታት ፈልገህ ሰበብ ስታጣ። እሺ።
ፋታ ነው ፈልገው በቃኝ።
ምን ጎሎብህ ነው ደግሞ?
16 ጊዜ ስልኬ ላይ missed call አድርገሽ የስልኬን ባትሪ ከገደልሽ በኋላ ይሄ ከኔ ከመግደል ሙከራ አይተናነስም። አንድ ጊዜ missed call ማድረግ አትችይም? ይኸው ይኸው ለእኔ ምንም አይነት ክብር የለሽም። እኔ እያወራሁሽ አንቺ ተነፍሻለሽ።
አንተ ሰውዬ ዛሬ ጤነኛ አይደለህም እንዴ?
የአንቺ ስራ እንደሆነ ማብቂያ የለው። የሞቀ ምግብ እንደምወድ እያወቅሽ ትናንትና አይስክሪሙን አሙቂልኝ ስልሽ አላሞቀም ማለት እኔ ከአንቺ ጋር ኑሮ አልፈልግም። በቃኝ።
ና ና።
ወደሽው ነው ወይስ አንዴ ደፍሮኛልና ላግባው ብለሽ ነው ወይስ
በቃ ወድጄዋለሁ።
ምኑን ወደድሽ?
እኔ እንጃ አላውቅም። ልጁ ነው ማግኘት ነው ታክሲ ተራ የወጡት።
እሺ የደፈርሽን?
አዎ። በሁለተኛ በሶስተኛ ቀን ሳገኘው ሊያወራኝ ፈቃደኛ አይደለም። እኔ እኮ አንቺን ያገኘሁሽ አለ። እኔና እሱ ቦሌ ትምህርት ቤት እንማር ነበረ። ቦሌ ትምህርት ቤት እየተማርን እሱ የኔን chick በልቶብኛል።
ያ ልጅ? እሺ።
እና እኔ አንቺ የእሱ chick መስለሽኝ ነው እሱም መበቀላይ እንጂ እኔ አንቺ ፈልግሽ አይደለም።
በስመ አብ።
በጣም ከባድ ነበረ። ስለዚህ ይሄ ልጅ ደግሞ እኔ ጫት ቤት መስራቴን ቢያይ ጭራሽ አይቀርበኝም። ከጫት ቤት ወጣሁ ማለት ነው። ከጫት ቤት ወጣሁኝና መስተንግዶ ጀመርኩ። መስተንግዶ ስጀምር ምን ሆነብኝ መሰለ? ሻይ ብሎኝ ቡና ነው ማመጣ። ሀሳቤ ሁሉ ልጁ ጋር ነው።
ፍቅር።
አሚን ወደሽው ነው ወይስ አንዴ ደፍሮኛልና ላግባው ብለሽ ነው?
በቃ ወድጄዋለሁ።
የደፈራት ልጅ እኮ።
ምኑን ወደድሽ?
እኔ እንጃ አላቅም። ፍቅር ይዞኝ አያውቅም ከዛ በፊት ፍቅር ምን እንደሆነ አላቅም። ገባ አይደለ? በቃ ይናፍቀኛል ማለት ባየው እላለሁ። መኪናውን ከሩቅ ሳየው ልቤ ይደነግጣል። ሂጄ ላወራው ምንም ጉልበት የለኝም። ከዛ በኋላ አንቺን አልፈልግሽም ብሎኝ አይፈልገኝም። ከዛ በቃ የገባሁባቸው ቤት ያባሩኛል ማለት ነው። ለምን ትእዛዝ እያቀያየርኩ ነው። ምንድን ነው ያደረግኩት? በቃ እስቲ ማታ ማታ ጉባኤ ልከታተል እግዚአብሔር
የት ቤተክርስቲያን?
ሚካኤል።
ቦሌ ሚካኤል።
እዛ እና 11 ሰዓት ጉባኤ አለ። እስቲ እዛ በቃ እግዚአብሔር እንደው ከዚህ ነገር ቢፈታኝ ብዬ መሄድ ጀመርኩ። ቆሞ የሚያስተምረው ሰባኪ እሱን ይመስለኛል ማለት ነው። የሆነ በምናብ እሱን ነው የማየው።
ምን አይነት ፍቅር!
ፈጣሪ ሆይ ይቅር በለኝ ብዬ እወጣለሁ ጉባኤውን ሳልጨርስ።
አስባችሁታል? የደፈራትን ሰው ነው በእንደዚህ በፍቅር ይዟት የምትሰቃየው። የስነ ልቦና ሰዎች ደግሞ የሚሉ ምንድን ነው፣ አንድ የሴት ልጅ ከተደፈረች ሌላ ትራውማ ሁሉ እንደሚይዛት ይነግሩናል። እና አንዳንድ ደግሞ አሉ ከመሀል እንደዚህ ይሄ የሳይንሱን የስነ ልቦናውን ጋር የሚጋጭ ነገር የሚሆንባቸው ማለት ነው።
እንግዲህ እንቅልፍ ተያዘኝ ቂጤን ለማፈን አልችልም። እንቅልፍ ተያዘኝ ቂጤን ለማፈን አልችልም።
አደራ አደራ አደራ፣ ተኩስ አደራ እማማ ዝናሽ።
አይ እማማ
አደራ እንዳይተኩሱብኝ
ሚስት ያለው ወንድ አላሳድሮ።
ሚስት ያለው ወንድ አላሳድርም።
አደራ አደራ እንዳይተኩሱ።
በአፋቸው።
ተኛበት። ደህና አደሩ። እፎይ እፍ የስ በለው ተኩስ። አንቱ ምንድን ነው?
የጆሮ አይሰማም፣ አይሰማም ጆሮ።
ተኩስ ተተኮሰብኝ። ምንድን ነው? ተኩስ ተኮሱ እንዴ?
ጆሮ አይሰማም።
ተኩስ ተኮሱ ወይ?
እሳቸው ካልፈለጉ አይሰማም ነው የሚሉት።
ዩኒቨርሲቲ ወላጅ አምጪ ተብዬ አምጥቼ አውቃለሁ።
ይሄ ነው thumbnail ኡ፣ thumbnail ኡ ይሄ ነው። By the way
ሐዋሳ ዩኒቨርሲቲ ወላጅ አምጪ ተብዬ፣ ዩኒቨርሲቲ ወላጅ አምጪ አትበይም።
ማንም ሰው አይባል፣ ማንም ሰው።
ሂጂ ውጪ ነው እንጂ ወላጅ አምጪ አይባልም።
ማንም ሰው።
እኔ አባቴን የዛን ቀን ማሰብ ራሱ እኔ ይኸውልሽ አልወጣልኝም የ high school vibe እና እየተማርን I think microbiology የሚባል ትምህርት አለ እና በቃ ስለ germ ምናምን ነው የምትማሪው እና ስለ worm እየተማርን ነበር፣ የአሳ ትል ምናምን ማለት ነው። እና በጣም dangerous ነው የአሳ worm። እኔ ፊት ለፊት ተቀምጫለሁ። በቃ አመል እኮ አይለቅም እንዴ፣ እንትን እኮ ምንድን ነው እብድ ያገግማል እንጂ አይድንም እንደተባለው ነው። በዚህ ከዛ ቁጭ ብዬ እየሰማሁት አይደለም። እኔ ድሮ high school እንዲህ ነው እኮ፣ አፌ እኮ ነው፣ ሌላ እኮ አይደለም። ምላሴ የሆነ ነገር አስተማሪ ሲያወራ ላጥ ይልብኝ የት ከዛ አንጀት ነው፣ የአሳ worm በጣም ከባድ ነው። ቀጥታ ሄዶ አንጀት ነው የሚበላው ሲል ምስኪን ነው ማለት ነው እላለሁ እኔ ከታች። አንቺ አለኝ፣ አንቺ እኔ እንደ ትልቅ ሰው አልቀጣሽም ማለት አዋርድሻል፣ ወላጅ ይዘሽ ነው ያለኝ። አረ ብለምነው ምን ብለው ለአባቴ shame ይዞኝ ነው ይቆጣኛል ስለን ያበሽቀኛል፣ በጣም ያበሽቀኛል። እና ሄጄ ደረ ምናምን ብዬ ነገርኩት። ሞተ በሳቅ፣ በቃ አልቻለም። ከዛ ይዤው የምመጣ ቀን አስተማሪዎቼ ሁሉ እንደዚህ ሆኑና ሳቁብኝ። ያለች ወላጅ ከዛ በኋላ አቆም አፌን ሰብስቤ መማር ጀመርኩ።
አንተ ወላጅ ማስመጣት ከባድ ነው ዩኒቨርሲቲ ውስጥ።
በታሪክ የመጀመሪያው
እንትን ብሎኝ ነው፣ እኔ ለአንቺ F መስጠት ማባረር መቅጣት ውስጥ አልገባም አለ። አንቺ ልጅነትሽ ነው ያልወጣልሽ፣ አባትሽን ይዘሽ ነው ያለሽ።
አሸማቅቅሻለሁ።
ለእሱ ነግረዋለሁ።
ተደጋጋሚ ያስቸግረሻል class ውስጥ?
I think አላውቅም እኮ by the way እኔ እኮ አሁን ራሱ ምን እንዳወራ አላውቅም።
ለምን እንዳመጣሽ አታውቂም?
No፣ ለምን እንዳመጣሁማ አውቃለሁ። ነገርኩህ እንዴ ስለ አሳ እያወራ የአሳ worm በጣም ከባድ ነው።
ምስኪን ነው ማለት ነው
አንጀት ቀጥታ ሄዶ አንጀት ይበላል ሲል ምስኪን ነው ማለት ነው አልኩት።
አይ አሪፍ ነው አስተማሪው። በጣም በቃ በአንዴ ነው ያሸማቀቃት፣ መስመር አስገባት ማለት ነው። ሱቅ።
ዱቤ ፈልገናል ፈልገናል ፈልገናል፣ ደሞዛችን ሳይደርስ አስቤዛችን አልቆብናል። ሸምሱ ሱቅ ነበረ እኛ ዱቤ የምንጭረው፣ ሳንከፍል ቆይተን ፈረገጠ ተፋታነው። ላሽ ልንለው ነበር ተቀይሰን ልንድጠው፣ ባለፈው ሰልኮ ሲያለቃቅስ አቀበልነው። እኛ ጥሩ ሰዎች ስለሆንን ዱቤ ስጪ። ጋይ ዘውዴ ግቢ ነው የምኖረው ተከራይተን፣ ዘይት ሊትር፣ ስኳር ኪሎ፣ ሽንኩርት ሩብ አንድ ቆሎ በአንድ ፌስታል አርጊልን፣ ድምሩን ግን ጻፊልን። አንድ ፔፕሲ ክፈቺልን ሽልማቱ ያለበትን፣ ከፔፕሲው ጋር የምንበላው ሁለት ብስኩት አብረሽ ጻፊ።
ጭራሽ wow፣ በጣም ደስ ይላል። በባለፈው ቪዲዮ አይተናል አይደል ማስታወቂያ እንዴት እንደተሰራ። ይሄን ደግሞ ተመልከቱት። ከነዚህ ተማሯ።
Look. So we got the man right here, and we're in the elevator. We're going up. We're about to get in. I explained the video format to him. There's gonna be one in English and then in Amharic.
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።
የሰይዱ ቁልጭ ቁልጭ አባባል መቼስ ሳይገባው ቀርቶ ነው። እኔ ለማለት አልደፍርም። እንዴ ያውቃል፣ ምን ቀላል ነው። ግን በቃ አስተያየቱ ግን ግራ የገባው ነገር ነው የሚመስለው።
Big sister አቢ መጣ። አቢ ትከሻዬን ገንጥለህ እየጨፈርክ ነው። Trend እኮ ነው። የምን trend? የቲክቶክ trend እኮ ነው። አቢ ሙዚቃ የለም እኮ በአካባቢው ላይ። በምንድን ነው የምትጨፍረው? አይሰማሽም ድምፁ? እስ ጀምራል አቢ። የምን እስ ጀምራል? የምን እስ ነው? አንቺ አምሻል እንዴ? አቢ sorry። እማዬ ቲክቶክ trend ነው። ሚጣ ስነ ስርዓት።
እውነት ለመናገር የቲክቶክ የ trend ተብሎ የሚመጣው ቪዲዮ ሲሰራ ከኋላ ሆኖ ሰው ቢያዩ፣ በተለይ ሁለት ሆነው የሚሰሩትን ምናምን ሲሰሩ በቃ የሆነ ቀወሰ ነው ወይ ሰውዬው ወይ ልጁ ነው የሚያስብለውና ያ ነገር የማይገባው ሰው ካለ ልክ እንዳሆኑ ነው የሚሉት። እጽ ወስደሃል ነው የሚሉ።
በቃ በቃ።
Couple ከካሜራ ጀርባ። እሺ።
አመሰግናለሁ። እሺ፣ አመሰግናለሁ። እሺ እንግዲህ ቤተሰቦቻችን እንደምትመለከቱት ዛሬ ሚስቴ አቮካዶ ሰርታልኝ እግሬን አጥባኝ እንደምታዩት እንግዲህ የኔ ፍቅር እንደው አንቺን ባላገኘ እኮ ምን አባቴ።
በቃ እሺ፣ ምግብ ልስራልሽ። እራት ልስራልህ። በቃ ጠጣ።
እሺ። እንግዲህ እንደምታዩት ነው። እናመሰግናለን። በሌላ ቪዲዮ እንገናኛለን። እዚህ ጋር እናቆማትና አንቺ ሴትዮ ማንኪያ አምጪልኝ።
ምንድን ነው?
አቮካዶ በብርጭቆ ነው የምጠጣው።
እንዲሁ ጠጣ በእናትህ።
አንቺን ያገባው ቀን ነው እኔ። ምንድን ነው? ምንድን ነው? ምንድን ነው ይሄን የሸተተ የከረፋ?
በእናትህ ሁሌ አንተ ማመስገን አትወድም።
ከሽንት ቤት ዳር ነው እንደ አቮካዶ ነው የነካከልሽው?
ሲጀመር አንተ አይደለም የሰራኸው።
ኧረ እባክሽ እኔ አንቺን ያገባው ቀን ነው።
ይሄ ሳይታለም የተፈታ ነው።
እንዴ እንዴ፣ ምን ሆንሽ? ምን ሆነሽ ነው የምታለቅሽው? ምን ሆነሽ ነው? የቤት ኪራይ ደረሰብሽ? ንገሪኝ። መብራት ክፍያ ደረሰብሽ ነው? አስቤዛ አለቀብሽ? ግዢ ተብለሻል? ክፈይ ተብለሻል? ኧረ ተይ፣ ኧረ ተይ፣ እኛ እኮ ነን ማልቀስ ያለብን። ኧረ ተይ አንቺ ልጅ፣ ኧረ ተይ። ቁጭ ብለሽ እየበላሽ እየጠጣሽ ጭራሽ ታለቅሻለሽ። ዋ ከዚህ በኋላ ብታለቅሺ ወጥተሽ ከእሱ አልጋ ላይ ተነስተሽ ስራ ትፈልጊያታለሽ። ስራ ፈልገሽ ራስሽን ቻይ። እሺ እሺ በይ ጎበዝ።
ለቅሷቸውን የቀማሻቸው በዚህ ኑሮ። አሁን ወላጅ ነው እኮ ማልቀስ ያለበት። ሁሉ ነገር እሳት።
በትናንትናው ዕለት የቲክቶክ Creative Award አሸናፊዎች ይፋ መሆናቸውን ሁላችሁም ሰምታችኋል። እኔ በ informative ዘርፍ ካሸነፍኩኝ የማገኘውን ገንዘብ ለሰሜን ወሎ በድርቅ ለተጎዱ ሰዎች እሰጣለሁ ማለቴ ይታወቃልም። ታዲያ ባላሸንፍም ከራሴ 50 ሺህ ብርም ለሚቋቋመው ኮሚቴ ለዚህ ህዝብ ድጋፍ እንደማደርግ በዚሁ መግለጽ እፈልጋለሁ። ነገር ግን በዜናው ዘርፍ ያሸነፈው ሙሴ ሰለሞንም እኔ ያስጀመርኩትን challenge ተቀላቅሎ እሱም ከሚያሸንፈው ገንዘብ ላይ ከግማሽ በላይ የሚሆነውንም ለዚህ ህዝብ ድጋፍ እንደሚያደርግ ገልጿል። ከሙሴ ሰለሞን በተጨማሪ ሌሎችም አሸናፊዎች ታውቋልም። በ social impact ዘርፍ ዶክተር አብይ፣ እንደዚሁም በስፖርትና በ fitness ም ቶማስ ኃይሉ ቶሚ ፕላስ አሸናፊ ሆነዋል። በ live streamer ታኩር፣ በኮሜዲ በወንዶች ኤላትሪክ፣ እንደዚሁም ደግሞ በአጠቃላይ በቲክቶክ Creator of the Year Award ንም ኤላትሪክ አሸንፎታል። ሌሎቹም ሽልማቶችን ሁላችሁም ሰምታችኋል ብዬ አስባለሁ። ሁሉም ይገባችኋል። እንኳን ደስ ያላችሁ።
አዎ እንግዲህ ክቡራትና ክቡራን ቲክቶክ award ተደርጓል። ብዙ ነገሮች ታይተውበታል። አሪፍም ነበረ። አንዳንድም ነገሮች አሉት። ይህም በተመለከተ እንግዲህ ፖድካስት ቻናላችን ላይ አሪፍ አድርገን ሰርተነዋል። ማየት የምትፈልጉ የፖድካስት ቻናላችን ላይ link ኡን comment ቦታ ላይ አስቀምጥላችኋለሁ። ገብታችሁ ማየት ትችላላችሁ።
ስኬት ንጉስ ምሽቱ በኢቢሲ የታየው አሳዛኝ ተግባር ምን ያህሎቻችሁ ልብ ብላችሁ ተመልክታችሁታል? እንደሚታወቀው ምሽቱ ቲክቶክ Creative Award አሸናፊዎቹ ታውቀዋል። ይህች እህታችን ማለትም ስኬት በ best emerging ማሸነፏም የሚታወቅ ነው። ታዲያ አሸናፊነቷ ተነግሮ ወደ መድረኩ በመውጣት ንግግሯን እንደ ትግራዊነቴ ብላም ስለ አስከፊው የሰሜን ጦርነት እውነት ማውራት በምትጀምርበት ወቅት ነው እንግዲህ ሙሉ ለሙሉ የቲክቶከሯን ድምፅ አጥፍተውታል። በዚህም እጅግ በርካቶች በኢቢሲ ድርጊት መበሳጨታቸውን እየገለጹ ይገኛል። ቪዲዮውን ላስመልክታችሁ።
ስኬት እንኳን ደስ ያለሽ ለስኬትሽ።
የቐንየለይ። እንደ ትግራወይቲ ወሳኙ የልጅነት እድሜ በጭንቀትና በሀዘን እንዳሳልፍ ካስገደደኝ ከባዱ ጦርነት ካስከተለን እልቂት ተርፌ እንደ ሰው
Mute አረገው። ያው mute አርገውታል። እንግዲህ mainstream media ነው ይሄ ነገር እንዳይነገር እንግዲህ ትዕዛዝ ይኖርባቸዋል። እዛ ጋር የሚሰራው ሰው ሀሳቧ እንዳይተላለፍ አድርጓል። ለዚህ የሚሰጡት ምላሽ ካለ የሚታይ ይሆናል። ግን ምላሽ ይሰጣሉ ብዬ አላስብም። እንደተለመደው የኤሌክትሪክ መቆራረጥ ነው ይልሃል። ምንም አታመጣም። ዞሮ ዞሮ ግን አግባብ አይደለም፣ ትክክል አይደለም። እንደኔ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ነገር ግን ስትናገር የነበረው ነገር ወጥቷል። ሌሎች ሰዎች ያው በስልክ ይቀረጽ ስለነበረ ተነግሯል። እነሱስ ድምጿ እናፍናለን፣ ጸጥ እናስብላለን ብለው የነበረውን ነገር የባሰ እንዲህ በማድረጋቸው ግን ተሰራጭቶ ብዙ ቦታ ሊደርስ ችሏል ማለት ነው።
በጣም ያበሳጨኝን የቲክቶክ Creative Award ውጤት ልንገራችሁ። I mean ቲክቶክ Creative Award ነው አይደለ? Award ራሱ ቲክቶክ Creative Award ነው። YouTuber Creative Award አይደለም። በምን means ነው inspirational content ዘርፍ ላይ እሸቱ ሊታጭ የቻለበት? እኔ ሊታጭ የቻለበትም ሊሸለም የቻለበት means አልገባኝም። I mean እሸቱ motivate ያደርጋል፣ በደንብ ያደርጋል። ይሄ obvious ነው፣ ማንም የሚያውቀው ሰው ነው። ጎበዝ motivator ነው። ግን he's not TikToker። ለቲክታክ ብሎ ስራዬ ብሎ content ፈጥሮ አያውቅም። ለዩቲዩብ አሪፍ አሪፍ content ኦች ይፈጥራል። አሪፍ አሪፍ content ኦች ይሰጠናል ለኛም። ቲክቶክ platform ኡን ግን የተጠቀመበት የዩቲዩብ content ኡን promote ለማድረግ ነው እንጂ አንድም ይሄ የቲክቶክ content ነው ብሎ content create አድርጎ አያውቅም። በተቃራኒ ደግሞ ብሩክ ዚቲ፣ ይሄኛው ልጅ ታውቁታላችሁ ብዙዎቻችሁ፣ ስራዬ ብሎ በቲክቶክ፣ even ዩቲዩብም እንዳለው idea አለኝ፣ ግን ዩቲዩብን ትቶ ራሱ ስራዬ ብሎ በቲክቶክ በጣም ቆንጆ ቆንጆ story ዎችን እያመጣ፣ ጊዜውን መስዋዕት አድርጎ፣ ብዙ ነገሩን መስዋዕት አድርጎ እኛን motivate ለማድረግ በጣም ብዙ ቪዲዮዎች ይሰራል። በሳምንት ሰባት ቪዲዮዎች ከዛም በላይ ቪዲዮዎች ይሰራል። እሱ ባለበት ሁኔታ እሸቱ መሸለም አንደኛ በጣም አበሳጭቶኛል። ሌላ ደግሞ best travel content በሚል ዘርፍ ራሱ አቤል የወይና ልጅ ነው የተሸለመው።
አቤልም ራሱ።
He's YouTuber፣ TikToker አይደለም። ለቲክቶክ ብሎ ምንም content ሰርቶ አያውቅም። Still እንዳልኩት የዩቲዩቦቹን content ኦች እዚህ ላይ ቆርጦ promote ያደርግበታል እንጂ idea የለኝም እንዴት እንደሚሆን። ሲቀጥል ሙሉ ለሙሉ 100% ምርጫው በ audience መሆን የለበትም። Like reasonable መሆን አለበት። 50% or 60%፣ 40% ቢሆን ለ audience ከተሰጠ ይሄ ነገር ልክ ነው ወይ የሚለው ዳኞች ደግሞ በራሳቸው means የሚያዩበት መንገድ መኖር አለበት ብዬ አስባለሁ። Even nominate የተደረገበት አደራረግ ራሱ በጣም አብዛኛው ስህተት አለበት። የዛሬ 5 ዓመት ምናምን ቲክቶክ የጀመሩ ሰዎች best emerging TikToker ውስጥ እጩ ሆነዋል። Like ይሄ መጣራት አለበት። Follower ኣቸው ትንሽ ስለሆነ ብቻ best emerging ውስጥ መግባት አለባቸው ብዬ አላስብም። የማይገናኙ content ኦች አንድ ላይ እንደዚህ ታጭቀዋል። ሰዓሊ፣ makeup artist፣ ገጣሚ ምናምን አይወዳደሩም እኮ። How come ግጥምና ስዕልን ከዚህና ከዚህ የቱ ነው የሚበልጠው እኮ ማለታችን የሚገናኝ ነገር የለውም። I hope በቀጣይ ዓመት ይስተካከላል ብዬ አስባለሁ። ብሩክ ዜቲ ግን የኛ የምን ጊዜም የቲክቶክ Creative Award ተሸላሚ ባትሆንም የልባችን ተሸላሚ ነህ፣ እንወድሃለን።
በነገራችን ላይ ያነሳችው ሀሳብ በጣም ትክክል ነው። እኛም ስንለው የነበረው ነገር ነው። እሸቱን ከመውደድ ካለመውደድ፣ motivate ያደርጋል አያደርግም ከሚለው አኳያ አይደለም። ያው እንደተናገረችው መድገም አያስፈልገውም። ግን እነሱ የዩቲዩብ ላይ የሚሰሩትን content ለማስተዋወቅ ነው ቲክቶክ ላይ የሚያመጡት እንጂ የቲክቶክ content አይደለም create የሚያደርጉት። ስለዚህ እኔ እስማማበታለሁ ያነሳችሁን ሀሳብ። እናንተስ ምን ትላላችሁ?
ሴቶች ኳስ ባታዩስ ቢቀር፣ መደገፍ ቢቀርስ ማለት አስፈላጊ እኮ አይደለም። እግዚአብሔር እንጂ ገንገበት ጠማማ ፊት ትላንት ምን ትለኛለች? እኔ ወጊ ድረሰኝ እንደ ሰው ዘመናዊ ልሁን ብዬ date ይዣት ልወጣ እራት ልጋብዛት ወይን ልንጠጣ ምናምን ነገር፣ ነገ እራት እንበላለን ምናምን ነገር ስላት አዎ ደስ ይለኛል ምናምን የማንቼን ኳስ እያየን ምናምን። ደች ያስበላሽ እንዳትመጪ፣ እዛው የቀበሌ መዝናኛ ውስጥ ቦኖሽን ደርድረሽ ድራፍትሽን እዚህ አረፋውን ከጺምሽ ላይ እንደዚህ እየጠረግሽ እዛው ሽምብራ ዱቤሽን እየበላሽ ታያለሽ። እኔ ጋር እንዳትደርሺ። ማንቸስተር ያግባሽ። እንደው ቆመሽ ቅሪ፣ አልጋ ላይ የሚሸና ባል ይስጥሽ። ተቃጠልኩ። እግዚአብሔር እኔ ስንት ነገር ጠብቄ ነበር። እንደው ያልተገረዘ የ50 ዓመት ፍሬው የረገበ አዛውንት ላይ ይጣልሽ። ቆመሽ ቅሪ፣ ከግላዊ ወሲብ ህይወት አያስወጣሽ።
ኧረ በቃት በቃት።
የምር እንደ ሀሳብ ሴቶች ኳስ ማቆም አለባችሁ። መደገፍ እዩ አትዩ አላልኩም፣ ግን በቃ መደገፍ ይሄ ሆነ ብላችሁ አያምርም። በቃ እናንተ bro ናችሁ። እንደዛ ከሆናችሁ future የምታስቡ ትዳር ምናምን የምታስቡ ከሆናችሁ ይቅርባችሁ። ምን ያደርግልሻል? አራት ማዕዘን ሜዳ ውስጥ ነጮች ድቡልቡል ነገር ሲያባሩ ማየት ምን ጥቅም? ማማ አረፈሽ አትሰበሰቢ። ኪሎ ሜትርሽ እየሄደ ነው። እንደዛም ከሆነ ደግሞ በቃ ኳስ የሚያይ ወንድ ነው የምፈልገው እኔ፣ እንደዛ አይነት ሰው ነው የማገባው ምናምን። እሱም አይፈልግም እንዴ ከእሱ ጋር ቁጭ ብለሽ ግሮሰሪ ውስጥ ቦኖ እንደዚህ እያቀላለብሽ ምናምን ቁጭ ብለሽ ኳስ ልታይ እሱም አይፈልግም። እግዚአብሔርን እኔ ደረቴን ነፍቼ አወራለሁ። እንዴ ማየት ጥሩ መደገፍ ሌላ። ይሄ በቃ እንዴት ልበልሽ? እኔ እኮ ቃላት አጣሁ። እግዚአብሔር በቃ ፍቱ ኳስ፣ ሴቶች ኳስ ፍቱ፣ ማርያምን ፍቱ። አይሆንም። እኔ ሰው ላርግሽ ብዬ ያን ረሃባ ማንጀትሽን ልሞላልሽ ደህና ሬስቶራንት ወይን አጠጥቼ ራት ልጋብዝሽ ባልኩ የማንቼን ኳስ እያየን እንበላለን። አንቺ ሰቀቀናም በችጋር ትሞቻታለሽ። እዛ ሽምብራ ዱቤሽን ትበያለሽ። በቃኝ።
ክቡራትና ክቡራን፣ በባለፈው ቪዲዮ ላይ አንድ እህታችንን ካምፓላ ውስጥ በጣም ችግር ላይ ነኝ አግዙኝ፣ ወደ ሌላ ሀገር ለመሻገር ብዬ ገብቼ ከነ ልጆቼ ባሌም ጥሎኝ ሄዶ፣ እሱ ለብቻው ወደ ስደት ሄዶ በሌላ መንገድ ማለት ነው፣ ብቻ ልጆች አቅፌ ቀርቻለሁ ብላ በጣም አዝና ቪዲዮ ልካ እዚህ አቅርቤያት ነበር። እና ግን ምንም ነገር ማንም ሰው ያገዛት ሰው አልነበረም። እኔም ቪዲዮን ሳቀርበው ዝም ብዬ ቪዲዮን ብቻ ነበር ያቀረብኩት፣ ማብራሪያም አልሰጠው ነበር። እሱም አንድ የኔ ጥፋት ነው።
በጣም ቸግሮኝ እርዳታችሁን ፈልጌ ነው የመጣሁት። እባካችሁ፣ የሁለት ልጆች እናት ነኝ። በሰው ሀገር ነው ያለሁት። ብቻዬን ነው የምኖረው። ብቻዬን ነው ልጆቼን የማሳድገው። በዚህ ሰዓት ቤት ኪራይ የምከፍለው የለኝም። ልጆቼን የማበላው የለኝም።
ከዛ በኋላ እንግዲህ ምንም ነገር ስላላገኘች በጣም ተስፋ ቆርጣ ስለነበረ ይሄን ከምቀርጽበት ቀን ጠዋት ላይ ምን ደረሰኝ? ከጓደኞቿ በራሷ በስልኳ ፎቶዎቿና መልእክት ደረሰኝ ማለት ነው። እና ፎቶ እንግዲህ ይኸው እንደምትመለከቱት በጣም ያሳዝናል። በዛ ተስፋ መቁረጥ ውስጥ ሆና ራሷን ለማጥፋት እንደሞከረች፣ ልጆቿን ጓደኛዋ ቤት አድርሳ ራሷን ለማጥፋት ሞክራ፣ ያው እንግዲህ ሁኔታዋን አይተው ጠርጥረው ስለነበር ቤቷ ሲሄዱ ወድቃ ተገኝታ ሆስፒታል አስገብተዋታል። እና በጣም ችግር ላይ ነች። በጣም የሚያሳዝን ነገር ነው። እና አሁን እንደምትመለከቱት ቪዲዮ ላይ ባለው ቁጥር እባካችሁ እናግዛት። እኔም የራሴን ግዴታ እወጣለሁ፣ እናንተም ብታግዟት፣ ማገዝ እንኳን ባትችሉ ማገዝ ለሚችል ሰው ይህን ቪዲዮ share አድርጋችሁ እንዲደርስ ቢደረግና እህታችን ብትታገዝ ለልጆቿ ስትል ህይወቷ እንዲቆይ ማለት ነው። በትህትና ጠይቃችኋለሁ።
ምን አርግም ነበረ መሰለሽ? መካደም ሁሉ ጀምሬ ነበረ። ቤቴ ሰዎች ይመጡ ነበር።
እንደ ጥንቆላ ነገር።
ስሙንም መጥራት ስለማልፈልግ ነው።
እንደዛ ሁሉ ታደርግ ነበር?
አዎ፣ እንደዛ አይነት ነገር ስሜት ውስጥ ገብቼ ነበረ። ሲኒያ ያለው በኋላ ይህ ነገር ወዴት ሊወስደኝ ነው?
ከየት ተማርካቸው እነዚህ ነገሮች?
ያው አንዳንድ ጊዜ አጅሬ እኮ ሲፈልግሽ pick ነው የሚያደርግሽ። እግዚአብሔር ግን pick አያደርግሽ። አንዴ ነው ጽድት አድርጎ የሚያስቀምጥሽ። እሱ ግን pick ነው ያደረገ። እየካደምኩ እያለ ምን እያልኩ ሳስበው አንዴ ትዝ ይለኛል፣ የገብርኤል ዕለት ነው። ምራር ብዬ በቃ ሰው እንደዛ አያለቅስም። እስካሁን ድረስ ይመጣሉ ሰውየው። በኋላ ግን የት እንደገቡ አላውቅም። መጡ፣ አነጋገሩኝ። ልጄ እንደዚህ ሰው ሲያለቅስ አይቼ አላውቅም። ምን ሆነ? እንደዚህ እንደዚህ ንስሐ እንደ መግባት አለ አይደል? የንስሐ አባት የለኝም፣ አላውቅም የንስሐ አባት እንደሚባል። ያ ቅድም እንዳልኩሽ ከአዳሪ ትምህርት ስለወጣሁ እንደዚህ እንደዚህ ያደርግ ነበር ስላቸው የሆነ ነገር ብቻ ድምፅ ሲሰማኝ አውቃለሁ።
ምን ተሰማ?
ልጄ ሰው ሁን የሚል፣ ከምሬ ነው የምልሽ። አይዞ በርታ፣ ልጄ ግን ሰው ሁን አሉኝ። እዛ ላይ ግቢ ገብርኤል ነው የሚባለው።
ቤተ መንግስት ጋር ያለው።
ያለው ጋር እዛ በቃ በህይወቴ እንደዛ አልቅሼ አላውቅም።
ምን ነበር የለቅሶ ስሜት?
ምን ነው ምን ውስጥ ልትከተኝ ነው እንደዚህ ሆንኩት? ምን ነው ልጅ ብትሰጠኝ? በቃ የማልለው ነገር የለም። እኔ እኮ የዋህ ነኝ፣ አባት እናቴን አላውቅም እያልኩ በቃ ምን ብዬ ነው የማለቅሰው።
ይገርማል እንግዲህ አንዳንድ በ screen ላይ የምናውቃቸው አርቲስቶች ምናምን እንደዚህ እንደ ፖድካስት ባለ ሁኔታ ላይ ከዛ ጀርባ ያለው ማንነታቸውን ያደረጉትን ነገር ስትሰሙ journey ያቸውን በጣም ይገርማል።
ብዬ ልግለጽ። ለእኔ ከሆነ አሁን ላይ እንዴ እስቲ አይንሽን ጨፍኝ፣ ምን ይታይሻል?
ምንም።
አሁን ላይ ልክ አሁን ግለጭ። አሁን ላይ አይንሽን ጨፍነሽ እንደማይታይሽ በቃ ለእኔ እሷ ከሌለች ጨለማ ነው።
በጣም
በጣም ብርሃን ሆናኛለች ማለት ነው። ያን ያህል ብርሃን ሆናኛለች። ብዙ struggle ኦች ውስጥ ነበርኩኝ።
ከልጄ እናት ጋር ተለያይቻለሁኝ። በጣም በቃ ስራዎች failure ዎች ውስጥ ነበርኩኝ ምናምን። በፍቅርም በኑሮዬም በህይወቴም ድጋፍ ሆናኛለች።
በጣም ደስ የሚል አገላለጽ ነው።
አንዳንድ ጊዜ ከዚህ በፊት ባሉንም ልምዶች የሚዲያ ሰዎች ስትሆኑ private life ኣችሁን ሁልጊዜ ማሳየትም ባይሆን እስቲ ሚስትህን ግለጻት ወይ እንደዚህ ሲባል ወይንም ደግሞ girlfriend ን ግለጻት ሲባል ልክ አሁን ባያችሁት መንገድ ይገልጻሉ። ከዛ ነገ ደግሞ ሰው ነን፣ የሆነ ችግር ይፈጠርና የሆነ ነገር ይፈጠራል አይደል? ከዚህ በፊትም አይተናል፣ የሄኖክን አይተናል፣ የሌሎችም አርቲስቶችን አይተናል። እና ከዛ የድሮ ይመጣና አሁን ያሉበት ሁኔታ ሲመጣ በቃ መኖር አልችልም ካላንቺ ያለው ሰውዬ ፏ ብሎ ተለያይቶ ምናምን ሌላ ህይወት ውስጥ ሆኖ ልናይ እንችላለን አይደል? ስለዚህ እኛ ተመልካቾችም ያን ነገር accept ማድረግ አለብን። አለበለዚያ ደግሞ ለራሷ መንገር፣ ሴትም ከሆነች ለራሱ መነጋገር ይሻላል እንጂ ሚዲያ ላይ ወይ አለመናገር በቃ።
እቺን ቪዲዮ ያት ልተኛ ስል ነው ሰው።
ወንዶች አበባ መስጠት እንዳቆማችሁ ሰምተናል።
ኩላሊት።
የት የት እየሄድን ነው? ቤተሰብ ለመልካምነት የሚቆረሱ ሰዎችን እያጣን እኮ ነው። በእናንተ meme በእናንተ ምናምን ነገ እኮ ወንድም ለወንድሙ፣ ወንድም ለእህቱ፣ ለእናት ለልጇ፣ ልጅ ለእናቱ እንዳይሰጥ እየከለከላችሁ እኮ ነው በ meme በምናምን በቪዲዮ የምትሰሩት። ዛሬ ድርጅት ማስታወቂያ ሊያገኝ ይችላል። ማስታወቂያ ሊታይ ይችላል። ድርጅት ንግድ ፍቃዱ ማርኩ ሊታይ ይችላል። ቪዲዮ viral ሊወጣ ይችላል። ያስተዋወቀችው ሞዴልም እንደዛው። ግን ነውር ነው። እንደ ሀገር ስናስበው ነውር ነው። እንደ ሕዝብ ስናስበው ነውር ነው። እንደ ግለሰብ ስናስበው የሞራል ልሽቀት ነው። አስነዋሪ ድርጊት ነው። ከቻላችሁ የማስታወቂያ አስነሱት። በቃ መብርሃንን አስነሱት። ማርያም በጣም የሚደብር ነው። ምን ነካችሁ? ምን ነካችሁ? ነውር ነው። በእውነት ነውር ነው። ተናድጃለሁ። በእነሱ ጉዳይ ቪዲዮ ብዙም አልሰራውም። ይህም ቪዲዮ ማስታወቂያ በማየቴ ግን ተናድጃለሁ። Sorry፣ ማስታወቂያ ላላችሁ ሙሽሪት ሙሽራው ይቅርታ። በጣም የቅሽምና አሰራር ስለሆነ ያንን ለወቅሳቸው ነው የመጣሁት። አመሰግናለሁ። ድርጅቱ ግን አስነሳም፣ shame ነው። የሰራሽውም ልጅ ማሰብ አለብሽ። ገባችሁ አይደል? ህሊና የሚባል ነገር ሊኖርሽ ይገባል። ከገንዘብ ከብር በፊት ክብር ይበልጣል። የሰው ልጅ ክቡር ነው። ምንም ተሸውዶ ቢሆን፣ ምንም በጥቅም ተታሎ ቢሆን ከራሱ አካል ላይ ያለውን ሰጥቷል።
በቃ እኮ ግቡን መታ እኮ ማስታወቂያው። ከዛ እንዲህ እንዲህ ይባላል የተፈለገው፣ እንዴት እንደዚህ ታደርጋላችሁ፣ እንዴት እንዲህ ታደርጋላችሁ ሲባል አብሮ እንዲሄድ ነው ማስታወቂያ የተፈለገው። ይሄ toxic የሆነ ማስታወቂያ ማለት ነው። በዛ ንግግር ውስጥ አብሮ ይተዋወቃል ብለው የሚያስቡ አሉ። ቅድም እንደነገርኳችሁ ነው። የቅድሙ ማስታወቂያ ላይ ያችሁት አሁን ለፔፕሲ የሰሩት ምናምን በጣም ደስ የሚል፣ ማንንም አይነካ ምንም አይል፣ አዝናንቶ እንዲታይ አድርጎ ተማሩ እስቲ እንዴት ነው?
ዛሬ አንድ ወንጀለኛ እንኳን ሰው የለም። አንተ አቤት። አንተ ምን ራስን እንደዛ አድርገህ ትመጣለህ? ባጃጅ ነን። ምንድን ነው ያዝከው?
መሳሪያ ነው።
መሳሪያ አንተ
ቆይ ቆይ፣ ኧረ ቆይ አንዴ፣ ኧረ ቆይ ልናገር አንዴ።
አምጣ እስኮ መሳሪያ።
ኧረ የሙዚቃ መሳሪያ ነው።
Brand እኮ ነው።
አንቺ ድሮ የምገዛልሽ ቡታንታ የት ሄዶ ነው ይሄንን የምትገዢው?
አስጠላኝ። ምን አለ ያ ሁሉ ፎጣ ነው ቡታንታ ነው?
ምኑ?
ፓንቱ
እስከዚህ ድረስ ሽፍን አድርጎ
ፎጣ ነው። እሱ ፎጣ ነው ተብሎ መገዛት ያለበት ይሄ ነው ቡታንታ፣ ትክክለኛ ቡታንታ።
እሺ።
ያ ፎጣ ፎጣን ያስደረግ አርጊያት አንቺ።
ለእናትሽ
ማሰሻ ይሆነኛል ደግሞ አንቺ።
ማሰሻ።
እኔ አሁን እቺን ለብሼ
ቆይ ስታስቀምጪ ላግኘው።
እኔ ሁሌ አድርጌው ነው የምገኘው።
ታስቀምጪዋለሽ።
ሁሌ አድርጌ ነው የምገኘው።
ጭራሽ አላወልቃትም።
አንቺ በፈጠረሽ ይሄ መጥፎ ነው፣ መጥፎ ነው።
አይቆሽሽም ጭራሽ።
ይሄ አልሸፈነልሽም። በደንብ ሽፍን አድርጎ የሚይዝ ነው።
ጭራሽ አይቆሽሽም አሉ። ለ1 ለ2 ዓመት ነው የሚደረገው። 2 ዓመት ካረግሹ በኋላ ነው የሚቀየረው።
ግማታ።
ምን ሆነሻል? ሙካ?
ምን እቺ እንደ ትግማማለች በእናታችሁ።
አይቆሽሽም አሉ። ራሱ waterproof ይሄ በቃ ምንም እንትን ቆሻሻ አይዝም፣ ምን አይልም፣ አይቆሽሽም። ጭቃ ውስጥ ብካችሁ ንጹህ ነው እንደዚህ።
እና እሱን አድርገሽ ቁጭ ልትይ ነው?
2 ዓመት እኔ ግን 2 ዓመት በዛ ብዬ ቢያንስ 6 ወር ባደርገው ነው።
በለው።
6 ወር አደርገዋለሁ። 6 ወር አይበቃም?
ምን ቡታንታው?
ቡታንታ እቺ 6 ወር ባደረጋት አይበቃም? አሁን ሰዎች የዚህ አይነት ሁለት ይገዛሉ። በጣም በቃ ጽዱ ናቸው ከተባለ የዚህ አይነት ሁለት ይገዙና ለአመት ያደርጉታል ማለት ነው። ማለት
ትዕግስታቸውን አደነኩት፣ እናትየው አደነኩት።
ጉላው፣ ሰሞኑን ስናይ የነበረውን ቪዲዮ ከህግ አንጻር እንዴት አየው?
ቤት ከምናምን ገደማ ቤቴን ለመኖሪያ ቤትነት
በእውነቱ ይሄ ነገር ከህግ አንጻር በደንብ መታየት ያለበት ጉዳይ ነው። አንደኛው ፖሊስ ያደረገው ነገር፣ ፖሊስ እንግዲህ የፍርድ ቤት ትዕዛዝ ሳይኖር የአንድን ሰው ቤት ገብቶ መበርበር፣ ሰብሮ መግባትም አይችልም። ስለዚህ ፖሊስ ይሄ ነገር ስለመኖራቸው ማረጋገጥ አለባቸው። ያ ካልሆነ ግን ፍጹም ህግን ያልተከተለ ስህተት ነው የሚሆነው። የአከራዩን ጉዳይ በተመለከተ አከራይ ተከራይ ያልከፈለው ገንዘብ ካለ በፍርድ ቤት ቤቱንም እንዲለቅ በፍትሐ ብሔር ፋይል በማስከፈት በህግ መጠየቅ ነው እንጂ የግለሰብን privacy በመጣስ ህገ መንግስታዊ መብቱን በመገርሰስ ወደ ሚዲያ ማውጣቷ ህግን የተከተለ አይደለም። እንግዳ ሰውም ያደረገው ነገር ያልከፈለው ገንዘብ ካለ የመክፈል ግዴታ አለበት። ስላልከፈለ ግን እንደዚህ አዋርዶ post ማድረግ አይቻልም። ታዲያ በዚህ ጉዳይ ይህ አርቲስት ያጣው የገንዘብ ጥቅም ካለ፣ የቀረበት ማስታወቂያ ካለ፣ የፊልም ስራ ካለ ይችን ሴት ጠይቆ ካሳ የማግኘት መብት አለው። ስለዚህ የተደረገው ነገር ፍጹም ህግን የተከተለ አይደለም።
በጣም እናመሰግናለን። ከእለት ወደ እለት የብዙ ሰዎች የግል ህይወታቸው በጣም እየተዝረከረከ ይገኛል በግለሰቦች ምክንያት። ስለዚህ ይህን ነገር መከላከል አለብን። ጉላውን plus ምልክት ተጫናችሁ follow አድርጉት። እጅግ ጠቃሚ ምክሮችን ነው የሚለግሰን። በቀጣይ እንገናኛለን።
እንግዲህ እንደምታውቁት በባለፈው ቪዲዮ አይተናል። የቴዲ ጉዳይ በቤት አከራዮች ጋር ባለው ሰጣ ገባ እንግዲህ ጭቅጭቅ ላይ ናቸው። እሷም አውጥታ ቪዲዮ ለጥፋለች። ከህግ አኳያ ምን ይመስላል የሚለውን ነው የነገረን። እኛም እንደነገርኳችሁ ፖድካስት ላይ ተወያይተንበታል። ማየት ከፈለጋችሁ comment የመጀመሪያ ቦታ ላይ link ኡ ይኖራል። Click አድርጋችሁ እዛም ቤተሰባችን ሁኑ፣ ማየትም ትችላላችሁ።
ከላይ የምትመለከቱት ልብ የሚያሞቅ ቪዲዮ በካናዳ የሚኖሩ ኢትዮጵያውያን ወላጆች በልጃቸው ድንገቴ ፈንጠዝያ ወይም surprise ሲደረጉ ነው።
This is too much. This is that's good. That's good. Thank you so much.
This is too much.
የፈረንጆቹን የገና በዓል ምክንያት አድርጎ ልጅ ዶክተር ኤልሻዳይ ጌትነት የወላጆቹን የቤት ብድር ወይም mortgage ክፍያ ከ29 ሺህ የካናዳ ዶላር በላይ በመክፈል ነው surprise ያደረጋቸው። ቅጽበቱን በቲክቶክ ካጋራው በኋላም በ48 ሰዓታት ውስጥ ከ1.6 ሚሊየን በላይ ጊዜ ታይቷል። ዶክተር ኤልሻዳይም በተመልካቾቹ ምላሽ መደነቁን በመግለጽ ምስጋና አቅርበዋል።
በጣም ነው የማመሰግነው። ሜሴጆቻችሁን አግኝቻለሁ እና ግን ለሁሉም መመለስ አልቻልኩም። በጣም በዝቶብኛል፣ ይቅርታ። እና ደስታችን share ስላደረጋችሁ በጣም ነው ደስ ያለኝ እና በእግዚአብሔር ፍቃድ ሁላችሁም ወላጆቻችሁን እኔ እንዳስደሰትኳቸው እናንተም ማስደሰት ትችላላችሁ።
ከዚህ ቀደምም ለእናቱ የልደት በዓል በምትመለከቱት መልኩ በገንዘብ ቅጥልጣዮች፣ መጠኑ ስንት እንደሆነ እሱ አልገለጸም፣ ግን ብዙ ይመስለኛል፣ surprise አድርጓቸው ነበረ።
ምን ልታደርጉት ነው? ምን ልታደርጉት ነው?
ወደ ውጭ ልውጣ ነው። ከዚህ የበለጠ double እድሜ ይስጥ።
አመሰግናለሁ። Eli, you deserve more. Okay? You deserve more. You deserve more.
Okay? This is just a little bit of what you deserve. Okay?
በኬንያ የስደተኞች ካምፕ ውስጥ የተወለደ፣ 5 ወይም 6 ዓመት ሲሞላው ከቤተሰቦቹ ጋር ወደ ካናዳ ሄዶ በዛ መኖር የጀመረ ባለመልካም ልብ ነው ዶክተር ኤልሻዳይ። በሙያው የጥርስ ቀዶ ጥገና ስፔሻሊስት ነው። በካልጋሪ ካናዳ በሙያው እየሰራ ይገኛል። ነገር ግን በዚህ ብቻ ሳይወሰን ከአንድ ዓመት በፊት ከአንድ ግብረሰናይ ድርጅት ጋር በመሆን ወደ ኢትዮጵያ በመሄድ የነፃ ሕክምናና የማስተማር አገልግሎትም ሰጥቷል። ዶክተር ኤልሻዳይ ጌትነት በወጣ ይተካ ብለናል።
በጣም ደስ የሚል የሚገርም ነው። በጣም ነው ልብ ማሞቅ ብቻ ሳይሆን በጣም የሆነ ስሜት አለው እና እንዲህ አይነት ልጅ ለመሆን የወላጆቹ ጥረት ብቻ ሳይሆን የእግዚአብሔር መጨመር አለበት። እንዲህ አይነት እንግዲህ ወላጆች የሆናችሁ ልጆቻችሁን እንደዚህ ያርግላችሁ ነው የሚባለው።
ከስራሽ ጋር ያጋጠመሽ አሉ ኢትዮጵያኖች?
Yeah, definitely. Yeah, definitely.
ያሰርሻቸው?
There has been. Yep, ያሰርኳቸውም even last week ከሁለት ኢትዮጵያኖች ጋር contact ነበረኝ እና ውጡ ተብለው የመጠጥ እየጠጡ ነበረ እና ሲጋራ እያጨሱ ውጡ ስንላቸው አንዱ በአማርኛ ለአንደኛው ይነግረዋል፣ አንወጣም የትም ምናምን እያለ እየጮኸበት ማለት ነው።
አንቺ አማርኛ እንደምትችይ አላወቁም። እሺ።
ከዛም እንደዛ situation ሲኖር usually one of them is being uncooperative፣ እየሰማን አይደለም።
Act የምታደርጉት?
No, እሱ partner እየነገራቸው ነበረ፣ ውጡ፣ መውጣት አለባችሁ እና detain ናችሁ፣ ID ምናምን ይጠየቃሉ because it's a misdemeanor crime እንደዛ ማድረግ፣ open container ይዞ ማጨስ ምናምን ማለት ነው። እና ውጡ ስንበላቸው እምቢ፣ በአማርኛ ነው የሚነግረው፣ እንዳትወጣ። እሱ አንደኛው ተነስቶ ኧረ ና እንሂድ ምናምን ይባባል፣ አንደኛው ግን እምቢ እያለው ከዛም glove ኣችንን እያደረጉኝ ናውጣ ናውጣ አልኩት በአማርኛ እና ሚጣዬ የኛው ነሽ አማርኛ ሚጣ ሚጣ entire time ሚጣ jail አትወስደኝ ሚጣዬ እያለ፣ I mean jail አልወሰድነውም፣ trespass አደረግነው ለ30 ቀን።
ሰላም፣ እንዴት ናችሁ? ሰሞኑን በመንገድ ሳልፍ ያየሁትን አንድ በጎ ተግባር ላካፍላችሁ ነው። ይህን ቪዲዮ ስቀርጽ ፍቃዳቸውን አልጠየኩኝም፣ ግን ያስተምረናል ብዬ ስላሰብኩኝ ነው share ላረጋችሁ የፈለግኩት። እንግዲህ ጧት ጧት ላይ በዚህ መንገድ የሚያልፉ ወላጆች፣ ተማሪዎች አሉ፣ የመንግስትም የግልም። እንግዲህ በምታዩት መልኩ ዳቦ እያነሱ ቁርሳቸውን እየበሉ ነው የሚሄዱትና ይህንን ደግሞ የሚያዘጋጁላቸው እኚህ ሰው ናቸው። በጣም የሚገርማችሁ ጠዋት ላይ 1 ሰዓት ላይ በዚህ መንገድ ብትመጡ ሁሉም ተማሪ ዳቦ እየበላ ሲሄድ ነው የምታገኙት። እና ይህንን ቪዲዮ ስቀርጽ ለአንድ ቀን ብቻ አይደለም፣ በተለያዩ ቀን የቀረጽኩትና ለአንድ ቀን የሚያደርጉት ተግባር አይደለም። ሁል ጊዜ ጠዋት ጠዋት ላይ ተነስተው ለተማሪዎች በዚህ መልኩ ያዘጋጃሉ ማለት ነው። እና በዚህ ጋር የሚያልፍ የትኛውም ተማሪ ቁርስ መብላት ከፈለገ እየበላ ነው የሚሄደው። እና በጣም ደግሞ የሚገርመው አንዱ በልቶ አንደኛው እንዳያጣ በዚህ መልኩ አሰልፈዋቸው ልክ እንደ አባት ለሁሉም በእጅ በእጃቸው እየሰጡ እስከ መግቢያ ሰዓታቸው ወይም ተማሪ መግቢያ ሰዓት እስኪያልቅበት ሰዓት ድረስ ቆመው ለሁሉም ተማሪ ነው የሚሰጡትና ቆሜ ነው የታዘብኩት። የእውነት ነው የምነግራችሁና ምን አይነት ልብ ነው፣ ምን አይነት ቅንነት ነው እና ምን ማለት እንዳለብኝ አላቅም። ፈጣሪ ለሁላችንም እንደዚህ አይነት ልብ ይስጠን ነው የምለው። ሰላም ሁኑ።
በጣም ነው የሚገርመው። በጣም ነው የገረመኝ። ይሄ ታይታ የማይፈልጉ ሰዎች ስንት አሉ። ቀርጸውን ብለው እንዲያረኩ ነው እንዲያምጡ ምናምን የማይሉ፣ ያላቸውን ነገር የሚያካፍሉ እንደዚህ አይነት የተባረኩ ወገኖች አሉን፣ ኢትዮጵያውያኖች አሉና ግን በወቅታዊ ነገር በአንዳንድ ተራ ነገር ተሸፍነው እነዚህ ሰዎች አይታዩም እና ይገርማል። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ቅድም ያየናት እህታችንን ሁላችንም እናስባት፣ የአቅማችንን በማድረግ እናግዛት እላለሁ። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።